ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናሌ፣ አዲስ መረጃ ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም በየሰዓታት ልዩነቱ የምሰራቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን መጫን እንዳትዘነጉ ማለት ነው። በመጀመሪያ መረጃዎቹን አስተዋውቃችኋለሁ። በትግራይ ክልል የሚገኘው አንድ ፓርቲ አስገራሚ መግለጫ አውጥቷል። ይህ ፓርቲ ትዴፓ የሚባለው ፓርቲ ይሆናል። ስለሱም አንዳንድ መግለጫዎች ይኖሩኛል ማለት ነው። በቀጣይነት ህወሓት በወልቃይት ግንባር የከፈተው ጥቃት ከፍተኛ ኪሳራ እንደደረሰበት ከግንባር የተገኙ መረጃዎች እንደሚያመለክቱት የነሱ መረጃ ይኖረኛል ማለት ነው። በስተመጨረሻ አቶ አህመድ ሺዴ ከሳዑዲ አረቢያ ልኡካን ጋር በዛሬው ዕለት ውይይት አድርገዋል። ስለምን ተወያዩ? የእሱን መረጃ አጠናቅሬላችኋለሁ። እስከ ፍጻሜው ድረስ አብራችሁ እንዲትቆዩ በአክብሮት ጠይቃለሁ ማለት ነው። ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በድጋሚ በአክብሮት እንጠይቃለን። በመጀመሪያ እንግዲህ በወልቃይት ያለው የጦር ሁኔታ እንዲሁም የተማረኩትን ያቀርብላችኋለሁ ማለት ነው። ነሐሴ 27 2014 ኢትዮጵያ ለማፍረስ በሙሉ አቅሙ ቆርጦ የተነሳው አሸባሪ የህወሓት በወልቃይት ግንባር በከፈተው ማጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት የሽብር ቡድኑ ምርኮኞች ተናገሩ። ምርኮኞቹ አሸባሪው የህወሓት ያለንን አቅም ሁሉ ተጠቅመን ወልቃይትና ራያን ለማስመለስ ታላቋን ትግራይ እንመሰርታለን ብሎ ጦርነት ውስጥ እንዲያስገባቸውም ተናግረዋል። ይሁን እንጂ የሽብር ቡድኑ የህወሓት ኃይል የቅዠት ህልሙን ሳያሳካ ሙሉ ቁስለኛና ምርኮኛ መሆኑን መገደሉን እንዲሁም ምርኮኞቹ ተናግረዋል። የሽብር ቡድኑ ህወሓት የትግራይ ወጣቶችና ታዳጊዎችን አስገድዶ በግንባር ለጦርነት በማገድ ላይ እንደሚገኝ መግለጻቸውን የመከላከያ ሰራዊት ያገኘነው መረጃ ያመለክታል። ክቡራን አድማጮች እንግዲህ እንደምታዩቸው ህፃን ናቸው። ለጦርነት ያልደረሱ ወጣቶችን ህወሓት እንግዲህ ለራሱ ዓላማ እየማገዳቸው ይገኛል ማለት ነው። እያስፈጃቸው ይገኛል። ትግራይ ክልል እንግዲህ ያለ ወጣት ያለ ጧሪ ቀባሪ እያስቀራት ይገኛል። እንግዲህ ሁላችሁም ድምፅ ልትሆኑ ይገባል። ወጣት በጦርነት መሞት የለበትም ማለት ነው። ወደ ሁለተኛው መረጃ አለፍን። ሁለተኛው መረጃ ላይ የምናገኘው የገንዘብ ሚኒስትሩ እንግዲህ አቶ አህመድ ሺዴን እናገኛለን። በሳዑዲ አረቢያ በዛሬው ዕለት ከሳዑዲ አረቢያ ገብተው ውይይት እያደረጉ ነው። ስለምን ተወያዩ ዝርዝር ይኖረናል ማለት ነው። ነሐሴ 27 2014 የገንዘብ ሚኒስትር አቶ አህመድ ሺዴ በኢትዮጵያ ከሳዑዲ አረቢያ አምባሳደር ዶክተር ፈረህ ጋር እና ከሳዑዲ የልማት ፈንድ ልኡካን ጋር ተወያይተዋል። በውይይቱ የሁለት ሀገራት ኢኮኖሚያዊ ትብብር ወደ ላቀ ደረጃ ለማድረስ የሚያስችሉ ጉዳዮች ላይ ውጤታማ ምክክርም አድርገዋል ብለዋል። በዕለቱ በኢትዮጵያ መንግስትና በሳዑዲ የልማት ፈንድ መካከል የብድር ማራዘሚያ የመግባቢያ ሰነድ መፈራረሙን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። ክቡራን አድማጮች እንግዲህ እኔ እንግዲህ በገንዘብ ሚኒስትሩ በሳዑዲ አረቢያ ተገኝተዋል የሚል መረጃ ሳይ እንግዲህ በእስረኞች ጉዳይ እንግዲህ በበረራ ዙሪያ ይነሳል የሚል ሀሳብ ነበረ ማለት ነው። እንደዛ ነበር እኔ ያሰብኩት። ያው እንግዲህ አይደለም፣ በራሳቸው በብድር ዙሪያ ብድር የማራዘም ዙሪያ ላይ ነው የተወያዩት ማለት ነው። እንግዲህ በእስረኞች ጉዳይ ይህ የተባለ ነገር የለም እስካሁን። እንግዲህ እንደሚታወቀው በረራ ሁለት በረራ ይኖር ነበር። በዚህ ሳምንት ሁለት በረራዎች አቁመዋል። ቀጣይ ሳምንት እውነት በረራ ይጀምራል ወይስ በረራው እንዳቆመ ይቀጥላል የሚሉት እንግዲህ ቀጣይ የምናያቸው ይሆናል። በቀጣዩ እንግዲህ አዲስ መረጃ ሲወጣ መረጃውን ለእናንተ የማቀርብላችሁ ይሆናል። ያው እንግዲህ እስካሁን ድረስ በበረራ ዙሪያ ይህ የተባለ ነገር የለም ማለት ነው። እንግዲህ በምን ምክንያት ተዘጋ፣ መቼ ይጀመራል በረራ የሚሉ ጥያቄዎች አሉ። እነሱ እስካሁን መልስ አላገኙም ማለት ነው። እንግዲህ አዲስ መረጃ ሲኖር ይዤላችሁ ቀርባለሁ። ወደ ቀጣዩ መረጃ እንለፍ። ክቡራን አድማጮቻችን፣ እንግዲህ በትግራይ ክልል የሚገኝ አንድ ፓርቲ አስገራሚ መግለጫ አውጥቷል። ይህ ፓርቲ እንግዲህ የጁንታው አባላትን የሚኮንን እንዲሁም የሚያዋርድ መግለጫ ነው ማለት ነው። እንግዲህ ትክክለኛ መግለጫ የሚባል መግለጫ አውጥቷል ማለት ነው። እስኪ ዝርዝሩን እንግዲህ እንስማው። ይህ ፓርቲ ምን አለ? ከዝርዝሩ ከመረጃው ታገኙታላችሁ ማለት ነው። ትዴፓ አሸባሪው ህወሓት በህዝብና በሀገር ላይ የጀመረውን ጦርነት ማውገዙን ገለጸ። ነሐሴ 27 2014 በትግራይ ክልል ዲሞክራሲያዊ ፓርቲ አሸባሪው ህወሓት በህዝብና አገር ላይ የጀመረውን የሶስተኛ ጊዜ ጦርነት በጽኑ አውግዟል ይላል። ትዴፓ በወቅታዊ ጉዳዮች ላይ ባወጣው መግለጫ አሸባሪው ህወሓት ተቀባይነት የማይኖራቸው ቅድመ ሁኔታዎችን በመደርደር የሰላም አማራጮችን እንዳይሳካ ማድረጉንም አንስቷል። አሸባሪው የህወሓት ጸረ ሰላም መሆኑንና ለህዝብም ደንታ እንደሌለው ዘራፊ አሸባሪ መሆኑን መላው ዓለም መገንዘብ አለበትም ብሏል። ፓርቲው በመግለጫው ይህ አምባገነንና ለህዝብ፣ ለወጣቶች፣ ለደካማና አቅም ለሌላቸው የማያስብ መሆኑንም አመልክቷል። ጦርነቱ እንደተጀመረ የፈጸመው የ570 ሺህ ሊትር በላይ የነዳጅ ዝርፊያ ጸረ ህዝብ መሆኑን ያሳየበት ተግባር መሆኑንም ጠቅሷል። አሸባሪው ህወሓት በህዝብና ሀገር ላይ የጀመረውን ጦርነት ያወገዘው ፓርቲ በጦርነቱ ለሚደርሰው ጥፋት ሁሉ ተጠያቂው ህወሓት እንደሆነም ገልጿል። ፓርቲው መንግስት የሀገርና የህዝብን ደህንነት ለማረጋገጥ የሚወስደውን እርምጃ የሚደግፍ ግልጽ ሰላምን ለማረጋገጥ የሚጠበቅበትን እንደሚወጣም አረጋግጧል። ክቡራን አድማጮች፣ እንግዲህ ይህ ፓርቲ እንግዲህ የትግራይ ክልል ፓርቲ ነው። ይህ ፓርቲ እንግዲህ ትግራይ ባለስልጣናቶችን እያወገዘና ትክክለኛ ለወጣቶች፣ ለህፃናቶችና እንዲሁም ለአካለ ጎደሎች፣ ለበሽተኞች ተንቀሳቅሰው ምግብ መብላት ለማይችሉ ድምፅ የሆነ ፓርቲ ነው ማለት ነው። እንግዲህ የራሱ የትግራይ ክልል ፓርቲ ነው። ይህም መረጃ ያሰማኋችሁ ማለት ነው። እንግዲህ ከራሱ ተክልሉ ፓርቲ ነው እንግዲህ መግለጫ ያወጣው። እንግዲህ መላ ኢትዮጵያውያንም ትውልደ ኢትዮጵያውያንም ይህ ህፃናት የሚያልቅበት ጦርነት፣ ወንድማማቾች የሚጫረሱበት ጦርነት በመሆኑ ሁላችሁም ይህን ጦርነት በማውገዝ ድምፅ እንድትሆኑ ስንል በአክብሮት እንጠይቃለን ማለት ነው። እንግዲህ እስካሁን ይዤላችሁ የቀረብኩት የእስካሁን ይመስል ነበር። እንግዲህ ቀጣይ በአዲስ መረጃ እስከምንገናኝ እንግዲህ ባላችሁበት ሰላማችሁ ብዝት ይበልልኝ። የዩቱብ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንዲትሆኑ በአክብሮት እንጠይቃለን። አበረታቱን። Subscribe፣ like፣ share እያደረጋችሁ እንዲሁም የምንሰራላችሁን የምንፈልጉትን መረጃ comment ላይ አስቀምጡልን ማለት ነው። ኢንሻአላህ አዳዲስ መረጃዎችን ይዤላችሁ ቀርባለሁ። ለዛሬው ከኔ ጋር አብራችሁኝ ስለቆያችሁ ከልብ እያመሰገንኩ እሰናበታችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።